እንግዳችን በትምህርት ሚኒስቴር የትምህርት ቤት መሻሻልና ድጋፍ ዳይሬክተር ጄኔራል አቶ ያሳቡ ብርቅነህ ናቸው። አቶ ያሳቡ ብርቅነህ እንኳን በደህና መጡ።
በእጅ መንሻ እንግዲህ ከመጡ አይቀር
ታጥበውም ነው የገቡት። በእርግጥ
መግቢያችን ላይ
ቢሆንም ያው መነካካት
ይሄ ነገር
ሊኖር ስለሚችል
ማይክም ስለሚይዙ አንቺም ያዢ።
አመሰግናለሁ።
እንግዲህ ተመልካቾቻችን የኮሮና ቫይረስን ከምንከላከልበት ዋና መንገድ እጆቻችንን የራሳችንን ንጽህና መጠበቅ ነውና በየጊዜው እጆቻችንን በየሰዓቱ፣ በየሰከንዶቹ፣ በየደቂቃ ልዩነቶች እጆቻችንን መታጠብ አለብን። ከዚህ ውጪ ደግሞ የምንጠቀማቸውንም ነገሮች በዛው ልክ እያጸደናቸው እንዲሁ መጠቀም አለብን እና ይሄ ማይክ ያው እርስዎ የሚጠቀሙት ስለሆነ።
ወደ ጥያቄያችን እናምራ። አቶ ያሳቡና እንግዲህ ትምህርት ቤቶች ተዘግተዋል፣ ልጆች ቤት ናቸው። ቤት ሲሆኑ ምን እያደረጉ እንዲቆዩ ነው? እንግዲህ የተወሰነ የትምህርት መርሃ ግብሩ ላይ ለውጦች ይኖራሉ እና እስከዛው ድረስ ምን እያደረጉ እንዲቆዩ ነው በእናንተ በኩል መልእክት የምታስተላልፉት፣ የምትመክሩት?
አዎ፣ እንደሚታወቀው ከመጋቢት 7 2012 ጀምሮ በተከሰተው የኮሮና ቫይረስ ስርጭት ስጋት ምክንያት የትምህርት ተቋማቶቻችን እንዲዘጉ ተደርጓል። በዚህ ጊዜ ተማሪዎች ሌሎች እስካሁን የተማሯቸው፣ እስካሁን የሸፈኗቸው የትምህርት ይዘቶች አሉ። እነሱን ትምህርት በመጪው ጊዜ ይከፈታል። ያን መሰረት አድርገው ሳይዘናጉ እንዲያጠኑ፣ ከወላጆቻቸው ሀሳብ እየወሰዱ እንዲያጠኑ፣ እንዲዘጋጁ ይጠበቃል። መዘናጋትን እንትን ማለት ያለበት መደበኛው ትምህርት ስለሚቀጥል ማጥናት ይጠበቅባቸዋል። ሌላው በየክልሎቹ የሬዲዮ መስጫ ፕሮግራሞች አሉ።
የሬዲዮ ትምህርት።
የሬዲዮ ትምህርት መስጫ ፕሮግራሞች አሉ። እነሱ እንደቀጠሉ ናቸው። ስለዚህ ባላቸው ተደራሽነት፣ አመችነት ይህን እነሱም በሬዲዮ የሚያገኙበትን መፍትሄ እንትን ማለት አለባቸው። ሌላ በማዕከል ደረጃ በፕላዝማ የሚሰጠው ትምህርት በትምህርት ሚኒስቴር የትምህርት ቻናል፣ በቴሌቪዥን ቻናል እየተላለፈ ስለሆነ እንደ አመችነቱ ይህንንም እየተጠቀሙ፣ መረጃዎችን እየሰበሰቡ፣ መረጃዎችን እያጠናከሩ በሚችሉት መጠን ዝግጅት ማድረግ፣ ማጥናት፣ አለመዘናጋት ነው። እነዚህ የጠቀስኳቸው የትምህርት መስጫ ቴሌቪዥንም ሬዲዮም ቢሆን ግን መጠንቀቅ ያለብን እና ግንዛቤ ማግኘት ያለብን እነዚህ ተጨማሪ አማራጮች ናቸው እንጂ በመደበኛ ፕሮግራም የሚሰጠውን እንትን ይተካሉ። ትምህርት በዚያ ብቻ ይሰጣል አይደለም። መደበኛ ፕሮግራም የባከነውን መሰረት አድርጎ ስለሚካሄድ ግን እስከዚያው እንዳይዘናጉ ዝግጅት እንዲያደርጉ፣ ማጥናታቸውን ተዝናንተው relaxed ሁነው እንዲቀጥሉ ሳይጨናነቁ ለማለት ነው።
ጥሩ።
ይህን ይጠበቃል።
የትምህርት ስርዓቱም የሚሆነው ሰላምና ጤናም ሲኖር ጭምር ነው። እንዲህም ሆኖ ግን በተለይም ደግሞ ብሔራዊ ፈተና የሚወስዱ ተማሪዎች አሉና እነሱስ እንዴት ነው መዘጋጀት ያለባቸው? የእነሱስ ሁኔታ ምንድን ነው የሚሆነው? ነገሮች እየከፉ ሲሄዱ በምን አይነት መንገድ ነው እነሱስ ሊስተናገዱ የሚችሉት የሚለውን ነገር፣ እስከዛስ እንዴት ሆኖ በተለየ መልኩ እነሱ እንዴት ሆኖ መጠበቅ አለባቸው ይህንን ጊዜ?
በጣም ጥሩ። እንግዲህ ፈተናዎች አሉ፣ የክፍል ፈተናዎች አሉ። ያነሳው ደግሞ ክልላዊና አገር አቀፍ ፈተናዎች አሉ። የስምንተኛ ክፍል ያው በክልል አቀፍ ደረጃ ነው የሚሰጠው። ግን ዞሮ ዞሮ የሚሰጠው እስካሁን ባለው እንትን ማዕቀፉ ከዚህ ሄዶ specification ከዚህ ሄዶ በዚያ መሰረት ነው በክልል ደረጃ ነው የሚሰጠው። በአንድ ቀን ነው የሚሰጠው በመላ ሀገሪቱ። የ12ኛ ክፍል ያው ሀገር አቀፍ ፈተና ነው። እነዚህ ፈተናዎች የሚሰጡበት እንትን የትምህርት ካሌንደራችን ጋር የተያያዘ ነው። ስለዚህ እነዚህ ፈተናዎች የባከነውን የትምህርት ጊዜ ያካካሰና መሰረት ያደረገ ሆኖ የሚሰጡበትን ጊዜ የማሻሻል እንትን ይኖራል፣ የማራዘም እንትን ይኖራል። መቼ የባከነው ክፍለ ጊዜ ተካክሶ እሱን መሰረት ያደረገ እንትን ይሆን ነው የሚሆነው schedule ኡ ማለት ነው። ስለዚህ በአጠቃላይ ግን በዝግ ጊዜ ምን ይደረጋል፣ ተማሪዎቹ ሲመለሱ ምን ይደረጋል፣ የመማር ማስተማሩ ስራ ምን ይደረጋል፣ እሱን ኮማንድ ፖስት ክቡር ሚኒስትሩ የሚመሩት ኮማንድ ፖስት ተቋቁሞ በኮማንድ ፖስቱ ስር የተለያየ ቴክኒክ ኮሚቴ ተቋቁሞ እሱን እየሰሩ ነው፣ እያዘጋጁ ነው ያለው። ስለዚህ በቅርቡ ማለት ነው ተማሪዎቹ ወደ ትምህርት የሚመለሱበት፣ የባከኑ ክፍለ ጊዜዎች የሚካካሱበት፣ አገር አቀፍና ክልላዊ ፈተናዎች ደግሞ ይህን መሰረት ማካካሻውን መሰረት አድርጎ የሚሰጡበት የመከለስ መርሃ ግብሩን የመከለስ ስራ ይሰራል። ዋናው ነገር ግን እዚህ ጋር ማተኮር የሚያስፈልገው በምንም አይነት ሁኔታ ልጆች ተማሪዎቹ የተማሩትን ይዘት መሰረት ያደረገ ፈተና መውጣቱን እንዲገነዘቡ ላረጋግጥ ፈልጋለሁ። ሁለተኛው ደግሞ በዚህ በተከሰተው እንትን primarily እንደ ትምህርት ሚኒስቴር የመጀመሪያው ተግባራችን የተማሪዎችን ደህንነት፣ የተማሪዎቹን ደህንነት፣ የተማሪዎቹን ጤንነት ማረጋገጥ ነው። ስለዚህ ተማሪዎች በዚህ በተከሰተው ምክንያት ምን ሆናለሁ፣ የትምህርት እንትኑ ይጨናነቃል፣ እንደዚህ ሳልማር ምናምን የሚል መጨናነቅ የለባቸውም። ስለዚህ የምናደርገው የማካካሻ ፕሮግራም ቢሆን በተማሪዎች ላይ ምንም ተጨማሪ መጨናነቅ፣ አላስፈላጊ መጨናነቅን በማያስከትል ሁኔታ ነው። እንዳልኩት ለምን ይሄን ይሆናል? የመጀመሪያው እንትኖቻችን የልጆቻችንን የተማሪዎቻችንን ደህንነት፣ ጤንነት መረጋጋት ነው የምንፈልገው። ይህን ሊተኮርበት ሊሰመርበት ይገባል።
በጣም ጥሩ። ስለዚህ እንግዲህ ያው ሰሌዳው በየጊዜው የምንከታተለው ነው የሚሄደው፣ በምን መልኩ እየሄደ ነው የሚለው እንደ ወቅታዊ ሁኔታ መልካሙ ሁሉ እንዲሆን እንመኛለን። ሁሉም ወደ ነበረበት እንደሚገባ ተስፋ እናደርጋለን። እዚህ ስቱዲዮ ተገኝተው መረጃ ስለሰጡን ከልብ እናመሰግናለን አቶ ያሳቡ።
እኔም በጣም አመሰግናለሁ።
ጥሩ ምሽት ይሁንልዎት። እንግዲህ ተመልካቾቻችን ከፋና 90 የቅዳሜ ምሽት ዝግጅቶቻችን ወደ እናንተ የሚደርሱ ጉዳዮች ይቀጥላሉ። የአፍታ መልእክት ተከታትለን እንምጣና በሌሎች ጉዳዮች ከኛ ጋር ቆይታ ታደርጋላችሁ። አብራችሁ ነው።